የሕዝብ ተወካዮች ምክር ቤት የመንግስት የወጪ አስተዳደርና ቁጥጥር ቋሚ ኮሚቴ በከፍተኛ ትምህርት አግባብነትና ጥራት ኤጀንሲ የስራ ሂደት ላይ ያካሄደውን ባለ 9 ነጥብ የክዋኔ ኦዲት ይፋ አድርጓል። በክዋኔ ኦዲቱ 17 ከፍተኛ የግል ተቋማት ተመርጠዋል የተባለ ሲሆን፣ በግኝቱ መሰረትም የኢንጂነሪንግና የቴክኖሎጂን ጨምሮ ለ13 የትምህርት መስኮች የእውቅና ስታንዳርድና የብቃት መመሪያ ሳይዘጋጅ መቅረቱን ቋሚ ኮሚቴው አስታውቋል። ከዚህ ባለፈ የትምህርት ተቋማቱ ከአዋጅና መመሪያ ውጪ በመጀመሪያና በማስተርስ ዲግሪ ከ180 እስከ 200% ከተፈቀደላቸው በላይ ተቀብለው እያስተማሩ እንደሚገኙም ተደርሶበታል ተብሏል።
በኢንጂነሪንግ፣ በቴክኖሎጂ፣ በቢዝነስ እና በኢኮኖሚክስ፣ በተፈጥሮ ሳይንስ እና የኮምፒውቴሽናል ሳይንስ እንዲሁም በዲግሪ ፕሮግራሞች ለፊዚዮቴራፒ፣ ለአካባቢ ሳይንስ፣ ለራዲዮሎጂ ሕክምና፣ ለጥርስ ሕክምና የትምህርት ዘርፎች የእውቅና ስታንዳርድ የብቃት ማዕቀፍ መመሪያ አለመዘጋጀቱ በኦዲት ወቅት ታይቷል። ከአዋጅና መመሪያ ውጪ በመጀመሪያ ዲግሪ፣ በማስተርስ ዲግሪ ከ180 እስከ 200% በብልጫ ከተፈቀደላቸው በላይ እየተቀበሉ ማስተማራቸው በኦዲት ግኝቱ ታውቋል።
ከዚህ ከታየው ውስጥ አሁን ለምሳሌ የተቋማት የተማሪዎች ቅበላን በተመለከተ እነሱ ያስቀመጡት ስታንዳርድ አለ። ከ60 በላይ መቀበል እንደሌለባቸው አስቀምጠዋል። ለዲግሪ ግን ከ200 እስከ 600% ነው ያለው ቅበላ። የማስተርስ ከ45 በላይ መቀበል እንደሌለባቸው፣ መብለጥ እንደሌለበት ነው ስታንዳርዱ የሚያስቀምጠው። ከ180% እስከ 2000% ነው አሁን እየተመረቀ ያለ ማለት ነው።
ቋሚ ኮሚቴው የግል የከፍተኛ የትምህርት ተቋማት የብቃት ምዘና ማረጋገጫ COC መፈተናቸው ያልተረጋገጡ የዲግሪ ፕሮግራም የሚማሩ ተማሪዎች መኖራቸውን በኦዲት ግኝቴ አረጋግጫለሁ ነው ያለው።
ሌላ የብቃት ማረጋገጫ፣ የብቃት ምዘና ማረጋገጫ COC ያላለፉ ናቸው። እነኚህ ተማሪዎችም በዚያ ውስጥ ገብተው የሚማሩት COC የሌላቸው፣ ሌላ ደግሞ ዩኒቨርሲቲዎችም የእውቅና ፈቃድ ሳይሰጣቸው የሚያስተምሩም አሉ። እነሱም አስቀምጧቸዋል። እኔ እዚህ ጋር በደንብ እንየው፣ ማንንም አይጠቅምም። መንግስትና ህዝብ፣ መንግስት ባለበት ሀገር እንደዚህ አይነት ህገወጥ ድርጊት እየተፈጸመ ዝም ብሎ ማየት ለማንም አይጠቅምም። ቅድም የተከበሩ ዶክተር አንዱዓለም እያቀረቡት ነበረ። 15,000 ተመርቀዋል ተብሏል። አንደኛ እነኚህ ተማሪዎች የተመረቁት ተቋሙ ከተዘጋ በኋላ ነው። እንደዚህ አይነት ስራ እየተሰራ መንግስት አለ ብሎ መናገር ይቻላል?
የግል ከፍተኛ ተቋም ሊከፍት የመጣ አካል ይህንን ስታንዳርድ አሟልቷል ወይስ አላሟላም? ካላሟላ ደግሞ አላሟላህም ተብሎ ምላሽ ሊሰጠው እንጂ ምን ላድርግ እችላለሁ፣ እኔን የሚመለከተኝ አይደለም። ሲቀጥል ደግሞ ፍቃድ ከተሰጠም በኋላ ክትትል ማድረግ፣ መቆጣጠር የዚህ ኤጀንሲ ኃላፊነት እስከሆነ ድረስ ተቀጥሮ COC አቅርቦ የተቀጠረ መምህር በቦታው ከሌለ ምን አይነት እርምጃ ነው የሚወሰደው የሚለው በእጃቸው ያለ ይመስለኛል። በዚህ አግባብ እንዳይካሄድ ያደረገው ምንድን ነው?
በአዲስ አበባ በሚገኙና በናሙና የተመረጡ 17 የግል ከፍተኛ የትምህርት ተቋማት ከደረጃ በታች ማለትም 300 ቀናት የማያስተምሩ ስለመሆኑም በቋሚ ኮሚቴው ሪፖርት ላይ ተመላክቷል።
ድንገተኛ ፍተሻ ተደርጓል። አሉን ግዝፈት አሉ። አንዳንዶቹ table ኣችን ላይ ነው የተቀመጡት። በመቶ በ200 ሺዎች የሚገመት መሰብሰብ ያለበት ዲግሪ እጃችን ላይ አለ። የመንግስት ውሳኔ የሚጠይቅ ፓርክ አድርገን የተቀመጠ ምናልባትም ለአንዳንድ ክልሎች አደገኛ ይሆናል። ያ ማለት ምንድነው? ቢሮዎች ሊዘጉ ይችላሉ። በ COC ሊሆን ይችላል፣ በመቁረጫ ነጥብ ሊሆን ይችላል፣ ባልተፈቀደ ፕሮግራም ሊሆን ይችላል። ይሄ በየጊዜው እኛ እየጮህን ነው። የሆነ ደረጃ ላይ ይደርስና ይቆማል። የሆነ ደረጃ ላይ ሄድና ይቆማል። ባለፈው 25 ተቋማትን ዘጋን። ብዙ ተማሪ ተበተነ። ቀጥለን ሰሞኑ ወደ 10 ዘጋን። አሁን ብዙ ተማሪ ተበተነ። አንዳንዱ ደግሞ ጉልበተኛ ነኝ ይልና ፍርድ ቤት ይወስዳል። ራሱ policy maker ኡ እዚህ ውስጥ ከተገኘ እንዴት ይሁን? ወደ ፍርድ ቤት ስትሄድ ዳኛው እዛ ውስጥ ከሆነ ምን እናድርገው? በ100 ብር ቅጣት የሚያስወጣ ፍርድ ቤት ካለ ምን እናድርገው? ህገ ወጥ ነው ብለን የከሰስነውን ተቋም ህገ ወጥ ነው ብለን ተማሪዎቹን በትነን ፍርድ ቤት ስንከስ፣ አዎ ትክክል ናችሁ፣ ህገ ወጥ ነው፣ ቅጣት ይገባዋል፣ Then 100 ብር ተቀጣ። ይግባኝ አለ እዛው ክልል ባለበት። አይ የስር ፍርድ ቤቱን አጽድቀናል በ100 ብር። This is the vicious circle። ያንን ሊደግፍ የሚችል አደረጃጀት አለ ወይ? አሁን በቅርብ የተሰጠን direction ጥሩ ነገር የሆነልንም ካቢኔ ላይም ተነስቶ እጃቸውን የሚያስረዝሙ የመንግስት ኃላፊዎች እጃቸውን እንዲሰበስቡ፣ ህግ እንዲከበር ወደሚል ስለተመጣ ቢያንስ አሁን ስልክ ደውሎ የሚመክርም የሚያስፈራራም ቀንሷል።
ለኦዲት ግኝቶቹ ምላሽ የሰጡት የባለስልጣኑ ዋና ዳይሬክተር ዶክተር አንዱዓለም አድማሴ መስሪያ ቤቱ በችግሮቹ ልክ መፍትሄ ለመስጠት በሚያስችል ተቋማዊ አደረጃጀት ላይ እንደማይገኝ ተናግረዋል። አንድ የግል የትምህርት ተቋም ከፍቃድ ውጪ በ3 ዓመታት ውስጥ ብቻ ከ15,000 በላይ የማስተርስ ዲግሪ ተማሪዎችን እስከ ማስመረቅ መድረሱን ያስታወሱት ኃላፊው ተቋሙ በተለያዩ ጊዜያት የእርምት እርምጃዎችን ሲወስድ መቆየቱን ጠቅሰዋል። ቢሆንም በግል የከፍተኛ የትምህርት ተቋማት ውስጥ በወንጀል ድርጊት ላይ የተሳተፉ አካላት የሚገባቸውን ቅጣት ያለማግኘታቸውና እጃቸውን የሚያስረዝሙ የመንግስት አካላት ፈተና ሆነዋል ብለዋል።
አዲስ ለሚሰጡት ደግሞ አስገዳጅ የሆነ መመሪያ ቢያስቀምጡ ይሻላል ብዬ ነው የማስበው። ይሄንን ካየናቸው ከ17 ተቋሙ 16ቱ ይሄን አያሟሉ። 16ቱ በነገራችን ላይ ኦዲት ናሙና ነው የሚያየው። ከዛ ተነስቶ ተቋማት ራሳቸው መፈተሽ አለባቸው። በናሙናችን ብዙ ነገር አመላክተናል። ከዛ ተነስተው ውስጥ አሰራራቸውን ሊፈትሹ ይገባል ብዬ ነው የማስበው። እንግዲህ ችግሩ በጣም ሰፊ ነው። በዚህ ልክ ባለስልጣን መስሪያ ቤቱ አይቶ እና የእነሱን የሚመራው ሚኒስቴር መስሪያ ቤት ይህን ነገር assignment ወስዶ መሰረታዊ የሆነ መፍትሄ ማስቀመጥ አለበት ነው የምለው። አመሰግናለሁ።
የፌዴራል ዋና ኦዲተር ምክትል ኦዲተር የሆኑት መሰረት አድማሴ ኤጀንሲው ላለፉት 10 ዓመታት በተመሳሳይ ክፍተቶች የሚታዩበትና ለውጥ ያልታየበት መሆኑን አንስተዋል። ኤጀንሲው ካለበት ችግር ይወጣ ዘንድም ድጋፍና ክትትል ያስፈልገዋል ነው ያሉት።
የትምህርት ሚኒስቴር በትምህርትና ስልጠና ባለስልጣን ላይ ከኦዲት ግኝት አንጻር የሚስተዋሉ መጠነ ሰፊ ችግሮችን ለመቅረፍ ልዩ ትኩረት ሰጥቶ እንዲሰራ፣ ፌዴራል ስነ ምግባርና ጸረ ሙስና ኮሚሽን በባለስልጣኑ አሰራሮች ዙሪያ ለሙስናና ብልሹ አሰራሮችን ፈትሾ ግኝቱን በ2 ወራት ጊዜ ውስጥ እንዲያቀርብልን ነው። የፍትህ ሚኒስቴር በባለስልጣኑ የስራ ኃላፊዎችና ባለሙያዎች በኩል ከኦዲት ግኝቱ አንጻር በወንጀል የሚያስጠይቁ ጉዳዮች የሚኖሩ ከሆነ መርምሮ ክስ እንዲመሰርት፣ ከባለስልጣን አሰራርና አቅጣጫ ባፈነገጠ መልኩ በሚንቀሳቀሱ የትምህርት ተቋማት አመራሮችና ባለንብረቶች ላይ ጭምር ተገቢው የሆነ የወንጀል ምርመራ በማጣራት ክስ እንዲመሰርት፣ የሁሉንም አፈጻጸም ሪፖርት ደግሞ በ2 ወራት ጊዜ ውስጥ እንዲያሳውቀን በዚሁ አቅጣጫ ተቀምጦለታል።
በስብሰባው ማገባደጃ ላይም የቋሚ ኮሚቴው ሰብሳቢ የስነ ምግባርና የጸረ ሙስና ኮሚሽን በተቋሙ ውስጥ ሊኖር የሚችለውን ብልሹ አሰራር እንዲመረምር የሚለውን ጨምሮ የተለያዩ አቅጣጫዎችን አስቀምጠዋል።